ሰላም guys፣ እንዴት ናችሁልኝ? Last ቪዲዮ ላይ በ Binance እንዴት convert እንደምታደርጉ አሳይቻችኋለሁ። Video section ውስጥ ገብታችሁ check አድርጉ። አሁን ደግሞ በ OKX እንዴት ያገኘነውን Dogs መሸጥ እንደምንችል አሳያችኋለሁ። So OKX ን ትከፍታላችሁ። ከከፈታችሁ በኋላ በዚህ መልኩ ይመጣላችኋል። Balance ኣችሁ እዚህ ጋር እንደምታዩት ይመጣል። በመቀጠል ከከፈታችሁ በኋላ ቀጥታ የምትሄዱት asset የምትለዋ ጋር ትሄዳላችሁ። Asset የምትለዋ ጋር ከሄዳችሁ በኋላ ምንድነው የምታደርጉት? መጀመሪያ Dogs ያለው funding ላይ ነው ያለው፣ funding ላይ ነው ያለው። ስለዚህ ከ funding ወደ trading transfer ማድረግ ይኖርብናል። ያን ያህል ማወቅ የለባችሁም፣ complex process ኡ ማወቅ የለባችሁም። So ከ funding ወደ trading transfer ለማድረግ ምን እናደርጋለን? Transfer የምትለዋን click እናደርጋለን። So የእናንተ ምናልባት trading ላይ ካለ ምንም ማድረግ አይጠበቅባችሁም። Funding ላይ ግን Dogs ኣችሁ ካለ እዚህ ጋር እንደምታዩት እኔ 800 ምናምን 794 ዶላሩ የ Dogs ኡ ያለው trading account ላይ ነው። Funding ላይ ከገባው እንደምታዩት ምንም አይነት የ Dogs asset የለኝም። እዚህ ጋር እንደምታዩት የ Dogs asset የለኝም። ነገር ግን back ብዬ ወደ trading ከገባው trading ላይ እንደምታዩት Dogs አለኝ ማለት ነው። ይሄ Dogs ወደ 794 ምናምን ዶላር የሚሆን Dogs አለኝ ማለት ነው። So እኔ convert አድርጌዋለሁ። So back ለው እናሳያችኋለሁ እንዴት convert እንደምታደርጉ። Transfer የምትለዋን ትነካላችሁ። Transfer የምትለዋን ከነካችሁ በኋላ ከ funding ወደ trading ነው የምንቀይረው። So እሱን check ታደርጋላችሁ። ፈንድ ከታች ደግሞ trading መሆኑን check ታደርጋላችሁ። በመቀጠል እዚህ ጋር asset ኡን change ታደርጋላችሁ። USDT የሚለውን click ታደርጉና Dogs ታደርጉታላችሁ ማለት ነው። So እኔ Dogs ስለሌለኝ funding account ኤ ላይ አይመጣልኝም። Dogs ካደረጋችሁ በኋላ amount ኡን ደግሞ ጠቅላላ ወደ trading ስለመሆን ስላለበት max ትሉትና confirm ታደርጋላችሁ ማለት ነው። Confirm ታደርጋላችሁ። Confirm ስታደርጉ ምንድን ነው የሚሆነው? የ Dogs asset ኣችሁ ከ funding ወደ trading ይገባላችኋል ማለት ነው። Now trading ላይ ከገባችሁ በኋላ trade ማድረግ ትችላላችሁ ማለት ነው። Spot trading ላይ መግባት ትችላላችሁ። So ከታች ያለችዋን trade የምትለዋን ትነካላችሁ። Trade የምትለዋን ከነካችሁ በኋላ በዚህ አይነት መልኩ ይመጣላችኋል። የእኔ already switch ስላረኩት እዚህ ጋር ትነኩና ምን ታረጉታላችሁ? እዚህ ጋር ትነኩና ቀስቷን እዚህ ጋር Dogs ብላችሁ search ታረጋላችሁ። Dogs ብላችሁ search ታረጋላችሁ። በመቀጠል Dogs/USDT የሚል ይመጣላችኋል። እሱን ትነካላችሁ። በዚህ አይነት መልኩ ያመጣላችኋል ማለት ነው። So እኔ መሸጥ የምፈልገው 0.013 ሲሆን ነው መሸጥ የምፈልገው ወይም ደግሞ በዚህ ዋጋ መሸጥ እችላለሁ። So ምንድነው የማደርገው? እዚህ ጋር price ኡን አስቀምጣለሁ። 0.0013 ሲሆን እንዲሸጥልኝ amount ኡ የምሸጠው ደግሞ 200,000 Dogs ልሽጥ፣ 200,000 Dogs or 300,000 መሸጥ እችላለሁ። So 300,000 ግማሹን ሸጠዋለሁ ማለት ነው። So 300,000 click አደርጋለሁ። በመቀጠል 300,000 የሚመጣው $390 ነው። So ምንድነው የማደርገው? Buy, I mean, okay, buy ላይ ነው ያለሁት። So ወደ sell መግባት አለብኝ። ይሄ ለመግዛት ከፈለጋችሁ ነው። So sell የምትለዋን ትነኩና በመቀጠል limit order የሚለውን check ታደርጋላችሁ። በመቀጠል price ኡን እዚህ ጋር ታስቀምጣላችሁ። Price መሸጥ የምፈልገው 0.0013 ሲሆን ነው። So amount ኡ ምን ያህል ነው የምሸጠው? 300 ሺህ ነው የምሸጠው። 300 ሺህን ስሸጥ እንደምታዩት እዚህ ጋር $390 ይሆናል ማለት ነው። So sell Dog የምትለዋን click ታደርጋላችሁ። በመቀጠል ቅድም transfer ስላደረግነው በዚህ አይነት መልኩ ይመጣላችኋል። ወይም ደግሞ በምን አይነት መልኩ መሰላችሁ ይመጣላችሁ? እኔ expand ስላደረኩት ነው። በዚህ አይነት መልኩ ይመጣላችኋል። እንደምታዩት order ያደረኩት price በዚህ ነው የምሸጠው፣ ይሄንን ነው። So ምንድነው የማደርገው? Confirm የምትለዋን click አደርጋለሁ ማለት ነው። So confirm የምትለዋን click እንዳደረኩት እንደምታዩት እዚህ ጋር order ውስጥ ያስቀምጥልኛል ማለት ነው። Order ውስጥ ያስቀምጥልኛል ማለት ነው። So ምንድነው የሚያደርገው? አሁን currently ያለው price 0.001285 ነው። ነገር ግን የሚሸጥልኝ 300 Dogs ኡን የሚሸጥልኝ ስንት ሲገባ ነው? 0.0013 ሲገባ ይሸጥልኛል ማለት ነው። Immediately ይሸጥልኛል። ከሸጠልኝ በኋላ ወዴት ነው ገንዘቡን ወደ USDT ቀይሬዋለሁ ማለት ነው። ወደ USDT ከተቀየረ አይጨምርም አይቀንስም ማለት ነው። እንደምታዩት 0.013 ገብቶ ነበረ። እስቲ asset ኤን check ላድርግ። አሁን ገብቶ ነበረ። Asset የምትለዋን check አደርጋለሁ። Scroll አደርጋለሁ። Okay፣ አልገባም እንዴ? ደንግጬ ነው ማለት ነው። So እችኛዋ 0.013 እስከምትገባ ድረስ ይሄ transaction perform አይደረግም ማለት ነው። ወይም ደግሞ 300 Dogs ኡን መሸጥ አይሸጥም ማለት ነው። እዛው ነው order ኡ ላይ ነው የሚኖረው ማለት ነው። So ትንሽ እንጠብቃለን። እንደገባ ተመልሼ እመጣለሁ።
እዚህ ጋር already 0.3 ገብቶ ነበረ። ወዲያው immediately execute አድርጎልኛል ማለት ነው። So የሸጥኩበት ዋጋ 0.0013 ነው ማለት ነው። So በዚህ አይነት መልኩ መሸጥ ትችላላችሁ። Check ለማድረግ ያህል ወደ asset ትገባላችሁ። ቅድም እንደምታዩት 600 ምናምን ነበረ። አሁን ወደ 300 ስለሸጥኩኝ 300 ገብቷል ማለት ነው። እዚህ ጋር USDT የምትለዋን click አድርጌ ላሳያችሁ። USDT የምትለዋን click ሳደርግ እንደምታዩት 406 USDT አለኝ ማለት ነው። So በዚህ አይነት መልኩ በቀላሉ መሸጥ ትችላላችሁ። Back ብዬ ደግሞ አሳያችኋለሁ። የቀረኝን Dogs እዚህ ጋር ማየት እችላለሁ። አሁን ያለኝ Dogs 320 ምናምን ነው። 50% ሽጫለሁ። 50ውን ደግሞ ይዤ በኋላ የተሻለ offer ሳገኝ መሸጥ እችላለሁ ማለት ነው። ቀጣይ expect የምናደርገውን እዚሁ update ስለማድረጋችሁ subscribe እና like ማድረግ እንዳትረሱ።